ኢትዮጵያ ሀገሬ አፍሪካ መቀና።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ከተለያዩ ምንጮች የደረሱንን የተለያዩ መረጃዎች ይዘን መጥተናል። ተከታተሉን። ጦርነቱ እንደቀጠለ ሲሆን የተለያዩ የድልና የብስራት ዜናዎች እየወጡ ይገኛሉ። በሰሜን ወሎ ዞን ራያ ቆቦ ወረዳ ዋጃ ጥሙጋ አየር ማረፊያና አካባቢው ጥምር የወገን ጦር ባደረገው ከፍተኛ ተጋድሎ ከአሸባሪውና ከወራሪው ትህነግ አፈና ነፃ ወጥተዋል። ህወሓት ግራካሶ ላይ ያስቀመጣቸው የድሮ ተዋጊና ተኳሽ አካል ጉዳተኞች የሚወስዳቸው ጠፍቶ ባሉበት መቅረታቸው ተሰማ። በትግራይ ክልል የሰብአዊ አቅርቦትና አገልግሎት ማስጀመርን በተመለከተ ከመንግስት ኮሚኒኬሽን የተሰጠ መግለጫ እንዲሁም ሌሎች ያልተሰሙ አዳዲስ መረጃዎች አሉን። ቪዲዮን እስከ መጨረሻ ሲመለከቱ ያገኛሉ። Subscribe በማድረግ ቤተሰብ ይሁኑ። በድጋሚ አብራችሁን ቆዩ። ዋጃና ጥሙጋ በጥምር ጦሩ ከወረራው ነፃ ሆነዋል። ለዚህ ድል የአማራ ልዩ ኃይል ሚና ትልቅ ሲሆን የምስራቅ አማራ ፋኖና የመከላከያ ሰራዊትም ተጋድሏቸው አጃኢብ ያሰኛል። በተያያዘ ዜና ጥምር ጦሩ ኮረምና አላማጣን ሙሉ በሙሉ 100% ነፃ በማውጣት ወደ ማይጨው እየገሰገሰ ይገኛል። ድሉ ይቀጥላል። ኢትዮጵያ ታሸንፋለች። በሰሜን ወሎ ዞን ራያ ቆቦ ወረዳ ዋጃ ጥሙጋ አየር ማረፊያና አካባቢው ጥምር የወገን ጦር ባደረገው ከፍተኛ ተጋድሎ ከአሸባሪውና ወራሪው ትህነግ አፈና ነፃ መውጣታቸውን የራያ ቆቦ ነዋሪዎች አስታውቀዋል። በተለያዩ አቅጣጫዎች ጠንካራ የአጸፋ ምላሽና ከበባ የገጠመውና በራያ አላማጣ በኩል ያለው የትህነግ የሽብር ቡድን በከፍተኛ ሁኔታ ንብረት እየዘረፈ ሲጭን መዋሉ ተሰምቷል። ጥቅምት 7 2015 ዓ.ም ዋጃ አሮጌው ገበያ፣ ጎታ ማርያም አየር ማረፊያና አካባቢው ከፍተኛ የሆነ ተጋድሎ ሲፈጸም መዋሉን ምንጮች ተናግረዋል። ራያ ቆቦን ጨምሮ በከባድ የተናበበ ተጋድሎ ለድል የበቁት የዋጃ የጥሙጋ የአየር ማረፊያና አካባቢው ነዋሪዎች ደስታቸውን እየገለጹ ስለመሆኑ የዓይን እማኞች ተናግረዋል። በራያ ባላ ጨርጨርና አካባቢውን ጨምሮ ሌሎች ነፃ ያልወጡ አካባቢዎች እንዳሉም ተገልጿል። በየአካባቢው ከሽብር ቡድኑ ጋር በቀጥታ የሚሆን በተዘዋዋሪ እየተባበሩ ያሉ ውስን ከፋፋይ የውስጥ ከሃዲዎችን በመለየት ሕጋዊና አስተማሪ እርምጃ መውሰድ ብሎም በጦርነት እየተገኘ ያለውን ድል በፖለቲካ ረገድ መድገም የክልሉ መንግስት አመራሮች ስራ በመሆኑ የትናንቱን ስህተት በማረም ቀድመው እንዲሰሩ ጠንከር ያለ ማሳሰቢያ ከነዋሪዎች ቀርቧል። ተቋርጦ የቀረ የሽብር ቡድን ሊኖር ስለሚችል አካባቢውን ከመዘናጋት ይልቅ ሁሌም ነቅቶ እና ወትሮ ዝግጁ ሆኖ መጠበቅ እንደሚገባም መክረዋል። የኢትዮጵያ ጥምር ጦር በህወሓት ተይዘው የነበሩ ቦታዎችን ነፃ እያወጣ ወደፊት እየገሰገሰ ሲሆን ግራካሶ ላይ ያስቀመጣቸው የድሮ ተዋጊና ተኳሽ አካል ጉዳተኞችን ጥሏቸው ስለሸሸ የሚወስዳቸው ጠፍቶ ባሉበት መቅረታቸው ተሰምቷል። በዛሬው ቢሶበርና ግራካሱ ነፃ ወጥተዋል። አላማጣና ኮረም ከተማ ውስጥ የነበረው የህወሓት ታጣቂም እንደወጣ ታውቋል። ጥምር ጦሩ ግን ለጥንቃቄ ሲባል ወደ ከተሞቹ እስካሁን ያልገባ ሲሆን የህወሓት ታጣቂዎች ግን በከተማዋ እንደሌሉ መረጃዎች እየወጡ ይገኛሉ። ኢትዮጵያ መከላከያ ሰራዊት በትግራይ ክልል ከሰሞኑ የተወሰኑ ከተሞች መቆጣጠሩን የመንግስት ኮሙኒኬሽን አገልግሎት አስታውቋል። አገልግሎቱ ባወጣው መግለጫ ሰራዊቱ በከተሞቹ አካባቢ ውጊያን ለማስወገድ ጥረት ማድረጉንም አስታውሷል። በዚህም ንጹሐን እንዳይጎዱ ያደረገው ከፍተኛ ጥረት እንደተሳካለት ያነሳው መግለጫው ሰራዊቱ አሁን ላይ ሽረ፣ አላማጣና ኮረም ከተሞችን ያለ ከተማ ውጊያ መቆጣጠር መቻሉን አመላክቷል። ሰራዊቱ አንዳንዶች የአሸባሪውን ህወሓት ፕሮፓጋንዳ በማስተጋባት የተነበዩትን መጥፎ ሁኔታ ማስቀረት መቻሉንም ነው ያነሳው። የኢትዮጵያ መንግስትም በሰራዊቱ ቁጥጥር ስር በሚገኙ ስፍራዎች ከሚመለከታቸው ረጂ ድርጅቶች ጋር በትብብር ሰብአዊ ድጋፍ ለማድረስ ዝግጅት እያደረገ መሆኑን ገልጿል። በተጨማሪም እነዚህ ድርጅቶች ጋር በመቀናጀት የሰብአዊ ድጋፎች የሚቀርብላቸው መንገዶች ለማስፋት ዝግጅት እያደረገ መሆኑን ጠቅሷል። መግለጫው ከሰሜን ጎንደር እስከ ሽሬ ያለውን ጨምሮ ከኮምቦልቻ፣ ደሴ፣ ወልዲያ፣ ቆቦ፣ አላማጣ መንገድን ለመክፈት አስፈላጊውን ሁሉ ጥረት እያደረገ መሆኑን አንስቷል። የሚደረገው ዝግጅት ቴክኒካዊ ዳሰሳና ምዘናዎችን ጨምሮ በግጭት በተጎዱ አካባቢዎች አገልግሎቶችን ወደ ነበረበት ለመመለስ የሚያስፈልጉ ስራዎችን ያካትታል ነው የተባለው። ጥምር ጦሩ ባያሸንፍ ኖሮ ምን ይገጥመኝ ነበር ብለው አስበውት ያውቃሉ? እስኪ ባሉበት ሆነው ለአንድ ደቂቃ ያስቡት። ለአንድ ደቂቃ ብቻ። አንደኛ ስራ ቦታው ይሆናሉ። በስራው ደስተኛ ይሆናሉ። ግድ የለም በስራው መልካም ነገር አይኑር። ደክሞት ተሰላችተው ሊሆን ይችላል። ንግድ ቀዝቅዞ ይሆናል። የሚያማሩበት በዝቶ ይሆናል። ጥምር ጦሩ ዋጋ ባይከፍል መስሪያ ቤቱም የንግድ ተቋሙም ተዘርፎ ወድሞ ነበር። እድሜ ለጥምር ጦሩ እንጂ ተርፏል። ለአንድ ደቂቃ ብቻ ያስቡት። ሁለተኛ በዚህ ወቅት መጠጥ ቤት፣ የመንገድ ዳር ቡና እየጠጡም ይሆናል። ጥምር ጦሩ የደም ዋጋ ባይከፍል አሁን ያሉበት ቦታ በሰላም አይገኙም ነበር። ሶስተኛ ልጆን ከትምህርት ቤት እያወጡ መኪና እየጠበቁ ወይም ትራንስፖርት ላይ ይሆናሉ። መከላከያ ሰራዊት፣ ልዩ ኃይል፣ ፋኖና ሚሊሻ ትህነግን ባይፋለሙ እጣችን ምንድን ነበር ብለው አንድ አፍታ ብቻ ያስቡት። ስለ ልጆ ብቻ ሳይሆን ትምህርት ቤቱም የሚጓዙበት መኪናም እጣ ጭምር ምን ይሆን ነበር ብለው ያስቡ። አራተኛ፣ የሚወዳቸው ቤተሰብ ጋር ይሆናሉ። በዱር በገደሉ እየተፋለመ ያለው ጥምር ጦር ድል ባያደርግ ኖሮ ብለው ክፉን አስቦት ያውቃሉ? ክፉ አማራና አፋር ክልል ላይ ተፈጽሟል። የእርሶ ቤተሰብ በሰላም የቆየው በዱር በገደሉ እየተፋለመ ባለው ጦር ነው። ለአንድ ደቂቃ ብቻ ያስቡት። አምስተኛ፣ ሰርግ፣ ክርስትና፣ ልደት ወዘተ እያሰቡ ይሆናል። ተመስገን ይበሉና ሰራዊቱ ድል ባያደርግ እርሶ እንደ ቆቦ፣ ጭና፣ አባላ፣ ጋይንት፣ ሰቆጣ፣ ሸዋሮቢት፣ ጋይንት፣ ወልዲያ ወገኖ የዳሱ የለቅሶ የማይሆንበት ምክንያት አልነበረም። የሰራዊት ድል የዳስ ድባብንም ቀይሯል። ስድስተኛ፣ በሰፈሮ መንገድ እየተከዙ ይሆናል። ትህነግ ወሯቸው በነበሩ አካባቢዎች መንገድ ላይ በነፃነት መራመድ እንኳን አልተፈቀደም። መንገድ ላይ የተገኘ የአእምሮ በሽተኛ እንኳን ተገሏል። ቤት ውስጥም አርፎ መቀመጥ አይቻልም። ቤት ለቤት ዞሮ ገለዋል። ታሞም መዳን አይቻልም። ሆስፒታል ተኝተው እንኳን ቢሆን ጥምር ጦሩን ለአንድ ደቂቃ ሆነው ያስቡት። ጥምር ጦሩ ድል ባያደርግ ኖሮ ምን እሆን ነበር ብለው ለአንድ ደቂቃ ያስቡት። ይህን ሁሉ ዋጋ እየከፈለ ለሚገኝ ጥምር ጦር ለአንድ ደቂቃ ማስታወስ በቂ ነው ወይስ አይደለም የሚለውን ውሳኔውን ለእርሶ ትቻለሁ። አንድ ደቂቃ ያሰብነው ለቀጣይ ህልውና የሰጠንን ሰራዊት ነው። ማሰብ ብቻ በቂ አይደለም። ያለበት ድረስ ትግራይ ድረስ ሄደን በርታ ማለት ይጠበቅብናል። የበረታ ውጊያ የሚደረግበትን የሰሜን ኢትዮጵያ ሁኔታ ከቁጥጥር ውጭ እየሆነ እንደሚገኝ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ተናገሩ። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች በበኩላቸው እየተደረገ ነው የተባለው ኃይለኛ ውጊያ የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ግጭቱን በሰላማዊ መንገድ ለመፍታት በተደጋጋሚ የገለጹትን ቁርጠኝነት የሚቃረን ነው ሲሉ ተችተዋል። አንቶኒዮ ጉተሬዝ ኢትዮጵያን በተመለከተ ጠንከር ያለ አስተያየታቸውን የሰነዘሩት ትላንት ሰኞ ጥቅምት 7 ቀን 2015 ዓ.ም በተመድ የጸጥታው ምክር ቤት መሰብሰቢያ አዳራሽ አጠገብ ለተገኙ ጋዜጠኞች በሰጡት መግለጫ ነው። የተመድ ዋና ጸሐፊው በዚሁ መግለጫቸው በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው፣ ሁከትና ውድመት ከአሳሳቢ ደረጃ ላይ ደርሷል፣ ማህበራዊ መስተጋብር እየተበጣጠሰ ነው ብለዋል። በትግራይ ክልል በመኖሪያ አካባቢዎች ጭምር በጅምላ የሚፈጸሙ ጥቃቶች በየቀኑ በርካታ ንጹሐን ሰዎችን እየገደሉ፣ ቁልፍ መሰረተ ልማቶችን እያወደሙና አንገብጋቢ አገልግሎቶች የማግኘት ዕድል እየገደቡ ነው ሲሉም የሁኔታውን አሳሳቢነት ለጋዜጠኞች አስረድተዋል። በሴቶች፣ ለህፃናት እና በወንዶች ላይ ወሲባዊ ጥቃት እና ሌሎች ጭካኔዎች መፈጸማቸውንም የሚገልጹ ረባሽ ምስክርነቶች እየሰማን ነው ሲሉም የመንግስታቱ ድርጅት ዋና ጸሐፊ አክለዋል። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። የግሎባል ሚዲያ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።